ለዓመታት የፋይናንስ ዘርፉ ለውጭ ሀገራት ዜጎች ዘግታ የነበረችው ኢትዮጵያ አሁን በሩን ገርበብ አድርጋ ከፍታለች። ቢያንስ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን የውጭ ሀገራት ዜጎች በኢትዮጵያ በአነስተኛ ፋይናንስ ዘርፍ እንዲሰማሩ የሚፈቅደው አዋጅ ከሳምንታት በፊት ጸድቋል። ይህ አዋጅ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን ተደራጅተው ባንክ በማቋቋም ወይም አክሲዮን በመግዛት በፋይናንስ ዘርፍ እንዲሰማሩ እድል የሚሰጥ ነው። ይህ እርምጃም በምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ ሀገሪቱ በግትር የመንግስት ፖሊሲ ምክንያት እስካሁን ያጣችውን እድል ከዚህ በኋላ የሚያስገኝ ነው ብለዋል። ምሁሩ የፋይናንስ ዘርፉ የውጭ ሀገር ዜግነት ላላቸው ትውልደ ኢትዮጵያውያን መከፈት ይዞት የሚመጣውን እድል ህንድና ናይጄሪያን ማሳያ በማድረግ አንስተዋል። ኢትዮጵያ ይህን እድል ነው ለዓመታት አጥታ የኖረችውም ይላሉ።
ብሔራዊ ባንክ ራሱ የሚናገረው የኢትዮጵያ ዲያስፖራ የሚልኩት ገንዘብ ወደ ኢትዮጵያ በርከት ያለ ገንዘብ ነው። አንዳንዴ 4 ቢሊዮን ዶላር ይላሉ እና ከኤክስፖርት ከምናገኘው ገንዘብ በላይ ነው። በተለይ ኢትዮጵያውያን በደርግ ዘመን ተሰደው የሄዱ፣ ከፍተኛ የስራ ቦታ እና ድርሻ ያላቸው፣ ብዙ ገንዘብ የመላክ አቅም አላቸው እና እነዚህ ወደው አይደለም አብዛኛዎቹ ከኢትዮጵያ የተሰደዱት፣ ተገደው ነው የተሰደዱት እና እነሱን መከልከል በመጀመሪያም አግባብ አልነበረም። በሁለተኛ የኢኮኖሚ ምክንያትም አልነበረውም።
በሀገሪቱ የመጣው ለውጥ ዲያስፖራዎቹ በፋይናንስ ዘርፉ ላይ ባለ አክሲዮን ሆነው እንዲሰማሩና በውጭ ምንዛሬ የባንክና ኢንሹራንስ ድርሻ ቢገዙ የባንኮችን የካፒታል አቅም ከማሳደግ ባሻገር ባንኮችን በተለያዩ ሁኔታዎች አቅማቸውን ለማጠናከርና ለማሳደግ ያግዛል ተብሎም ይጠበቃል። በርካታ ቁጥር ያለው ዜጋ በውጭ ሀገራት ያላት ሀገር የውጭ ምንዛሬ ችግር ራስ ምታት ሊሆንባት አይገባም ይላሉ ዶክተር ቆስጠንጢኖስ። በኤክስፖርት ገበያ የሚገኘው የውጭ ምንዛሪ አነስተኛ ስለሆነ የሀገሪቱን ዘርፈ ብዙ ችግር ለመቅረፍ የውጭ ኢንቨስትመንትን መሳብና ለዛ የሚሆን ምቹ ሁኔታ መፍጠር ይገባታል ይላሉ።
በምን ምክንያት እንደሆነ ነው ይሄ የውጭ ምንዛሬ እጥረት ውስጥ የምንገባው? ኤክስፖርት የምናደርገው ያው ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ ቡና እና የቅባት እህሎች የሚባል ነው። የከብት ሀብት አለበት። ይህንን እንኳን መቀየር አልቻልንም። በእነዚህ ዘመናት ውስጥ የኢንዱስትሪ ፓርኮች ተሰርተዋል። ግን የኢንዱስትሪ ፓርኮቹን ደግሞ ግብአት ሊሆኑ የሚችሉት የእርሻ ልማት ከእሱ ጋር አብሮ አልሄደም። ስለዚህ የውጭ ምንዛሬ በእነዚህ አካባቢ ስንመለከተው አሁንም ከዳያስፖራ የሚመጣው ገንዘብና በእርዳታ የሚመጣው ገንዘብ ከነዚህ ከምዕራቡ ዓለም ነው እንጂ ያለን መሰረታዊ ነገር ኤክስፖርታችን በዚህ መንገድ ያድጋል ማለት አስቸጋሪ ነው።
ይህንኑ ሀሳብ የሚጋሩት የኢትዮጵያ ዳያስፖራ ማህበር ዋና ዳይሬክተሩ በውጭ ሀገራት የሚገኙ ትውልደ ኢትዮጵያውያን ሀገሪቱ ያለባትን የውጭ ምንዛሬ ችግር የመቅረፍ ትልቅ አቅም እንዳላቸው ይናገራሉ። በተከፈተው እድል ተጠቅሞ አሁንም ቢሆን በባንኩና ኢንሹራንሱ ዘርፍ ኢንቨስት በማድረግ ለወገኑ የስራ እድል መፍጠርም ሆነ የተፈጠረውን ማጠናከር የዳያስፖራው ፍላጎት ነው ብለዋል።
ዲያስፖራው እውነት ለመናገር እጅግ ቁርጠኛ፣ ያገኛትን ሁሉ ገንዘብ፣ የሚያገኘውን ሁሉ income አገሩ ላይ አምጥቶ invest ማድረግ ነው የሚፈልገው። ለዘመዶቹ ለወገኖቹ የስራ እድል ከፍቶ ራሱንና አገሩን መጥቀም ነው የሚፈልገው።
የፋይናንስ ዘርፉን ለትውልደ ኢትዮጵያውያን እና የውጭ ሀገር ዜጎች መክፈት ዘመናዊ የፋይናንስ ስርዓት በባንኩና ኢንሹራንሱ መስክ ለማምጣትም ያስችላል ተብሏል። የእውቀትና ልምድ ሽግግርም ሌላው ስርዓቱን ተከትሎ የሚመጣ ጥቅም ነው።
በጣም amazing የሆነ resource፣ ተጠቅመን ተጠቅመን የማንጨርሰው resource እና እውቀት በዲያስፖራችን ላይ አለ።
እነሱ ቢመጡ እንዳው ያደራጁታል። ትምህርቱንና ልምዱን ይዞ መጥተዋል። በሶስተኛ ደረጃ ገበያ ፍለጋም እነሱ የተሻለ ሁኔታ አላቸው። ምክንያቱም እዛ ጋር ነው የኖሩት። አሁን በአጎዋ በሚባለው አሜሪካ በሚፈቅድልን ከቀረጥ ነፃ የሚገቡ ነገሮች፣ የ African Growth Opportunity Act የሚባለው፣ በሱ አሁን ወደ 7,000 እቃዎች አሉ መሄድ የሚችሉ። ግን ምንድን ነው የምንልከው እኛ ከዚህ? ብዙም አንልክም። አንዳንድ የቴክስታይል ውጤቶች፣ አልባሳት ይላካሉ የሚል ነገር ሰምቻለሁ። ግን እነዚህን ሁሉ እነሱ ገበያውን ስለሚያውቁ፣ በእያንዳንድ ሀገር ያለውን ሕግ ስለሚያውቁ፣ የአውሮፓ ሕብረት ለአፍሪካ የሚሰጠውን ጥቅማ ጥቅም ስለሚያውቁ ብዙ ነገር ሊሰሩ ይችላሉ። ሁለተኛ የ management ስርዓቱን እያሻሻሉት ይሄዳሉ።
መንግስት ለትውልደ ኢትዮጵያውያኑ የሰጠው እድል በዲያስፖራና በመንግስት መካከል ያለውን መተማመን እንደሚያጠነክረውና ለሀገሪቱም የውጭ ምንዛሪ ይዞ የሚመጣ መልካም አጋጣሚ እንደሆነ ቢጠበቅም፣ አሁን ሀገሪቱ ያለችበት ሁኔታ ግን መተማመንን የሚያጠነክር ከመሆኑ ይልቅ ጥርጣሬን የሚያሳድር በመሆኑ መንግስት ሊሰራቸው የሚገባው በርካታ የቤት ስራዎች አሉ የሚሉት ዲያስፖራ ማህበሩ ዋና ዳይሬክተር፣ ከዚህ ቀደም የተሰሩ ስህተቶችና በየቢሮው ያሉ ውጣ ውረድን ማስተካከል ይገባል የሚል ሀሳብ ሰንዝረዋል።
እዚህ ያለውን access እስኪስተካከል በማለት በጎረቤት ሀገራት ብዙ ስራ እየሰሩ ያሉ ዲያስፖራዎች አሉና እውነት ለመናገር potential ኡ አለ።
አቅሙ አለ፣ ግን እንደሚገባ አልተጠቀምንበትም የሚለውን ነገር ለማሳየት ነው። በአቅሙ ጉዳይ ምንም ዳውት የለም። ብዙ resource አለ ገና ልንጠቀምበት የሚገባ የሚለውን ነገር ለማንሳት።
ብሔራዊ ባንክ አሁን በአዋጅ ያጸደቀው የፋይናንስ ስርዓት ማሻሻያ በርካታ መዋለ ንዋይን የሚጋብዝ፣ አዳዲስ ባንኮችን ከአዳዲስ አማራጮች ጋር እንዲከፈቱ የሚያበረታታና በተለይም የውጭ ምንዛሪን ይዞ የሚመጣ እንደመሆኑ ጥብቅ ቁጥጥርን ማድረግ ያስፈልጋል ሲሉ የውጭ ሀገራት ተሞክሮን ያነሳሉ ዶክተር ቆስጠንጢኖስ።
አሁን ጎረቤት ሀገሮች ስንመለከታቸው እነ ጅቡቲ፣ እነ ኬንያ፣ ታንዛኒያ፣ ዩጋንዳ፣ እዚህ ደቡብ ሱዳን እንኳን ትላንት የተፈጠረ ሀገር ብዙ የፋይናንስ ስርዓቶችን ለማሻሻል ሞክረዋል። እርግጥ ሙስና የበዛባቸውና በአስተዳደር ችግር ያለባቸው ሀገሮች የፋይናንስ ስርዓቱ ለቀቅ በሚልበት ጊዜ በኢኮኖሚው ላይ ችግር ይፈጥራል። ግን ሀገራችን ጥሩ የፋይናንስ ስርዓት ተመስርቶ እነዚህ regulatory bodies የሚሏቸው እንደ ብሔራዊ ባንክ አይነት እና በእንግሊዝኛው credit እና capital markets የሚባሉ የገንዘብና የቁሳቁሶች እቃዎች፣ አክሲዮኖች ሊሸጡበት ሊገዙበት የሚችሉ የፋይናንስ ስርዓት አልመሰረትንም እና እነዚህን በምንመሰርትበት ጊዜ ሌላው ዓለም የደረሰበት የነፃ ገበያ ኢኮኖሚ እንደርሳለን። በ2008 ባንኮች በሙሉ ሲከስሩ ዓለም ሁሉ ዙሪያ ካናዳ ምንም አልደረሰባትም። ምክንያቱም የቁጥጥር ስርዓቱ በከፍተኛ ደረጃ የያዙት ነገር ነበረ።
በዚህ ወቅት እንደ ሀገር ያለው የለውጥ ሂደት ሁሉን አቀፍ ስለሆነ ምንም አይነት የእምነት ማጣት ሳይኖር ዳያስፖራው በባንክና ኢንሹራንሱ ዘርፍ መዋለ ንዋዩን እንዲያፈስ የጠየቀው ብሔራዊ ባንክ፣ ያለኝ አሰራር ጥብቅና በቂ ቁጥጥር ማድረግ የሚያስችለኝ ሲሆን ከዚህ የበለጠ አሰራራችንን ለማዘመን የውስጥ ለውጥ እያደረግኩ ነው ሲል ለጣቢያችን ገልጿል።
የ supervision አቅም by the way ከጊዜ ወደ ጊዜ እየተጠናከረ ነው የመጣው። አሁንም የሚሰሩ ስራዎች አሉ ለማጠናከር። አሁን ባለው ሁኔታ ግን አሰራሩ ተመሳሳይ ስለሆነ፣ የውጭ ኢንቨስተሮች ስለመጡ ስላልመጡ ሳይሆን ተመሳሳይ ነው አሰራሩ። በቂ የመቆጣጠር አቅም እንዳለን ነው የምናምነው። የበለጠ ደግሞ ሪፎርም እያደረግን ስለሆነ የበለጠ የሚጠናከርበት ሁኔታ ይኖራል። የውስጥ ሪፎርም እያደረግን ስለሆነ ማለት ነው።